የሕግ ባለሙያ በሆኑት በአቶ ተስፋሁን ጸጋዬ የተጻፈውና በ144 ገጾች የተቀነበበው ማተብና እንጀራ የተሰኘው የግጥም መድብል ከሰሞኑ በዋቢ ሸበሌ ሆቴል ተመርቋል። በመጽሐፉ ምረቃ ላይ የተገኘው ባልደረባችን አቤል አበበ ዝግጅቱን እንደሚከተለው አሰናድቶታል።
ይኸው እንግዲህ በፊት ወዝ እንጀራን ትበላለህ ከተባለ ቀን ጀምሮ ሰው ለእንጀራ ያልበዋል። አንዳንዱ ሲፈርድበት የጤፍ ዱቄት በውሃ ሳይሆን በላቡ ነው የሚያቦካው። አንዳንዱ ደግሞ እንደ ATM machine ጥቂት ቁልፎችን ብቻ ተጭኖ እንጀራ ይርከፈከፍለታል።
ያው ማተብ እና እንጀራ እንግዲህ የህይወት ፈተናዎች ናቸው፣ ወይም ህይወት በእነዚህ ሁለት ነገሮች ውስጥ ነው ያለው ብዬ አምናለሁ። ማተብ ያው እምነት ነው። ማተብ ህሊና ነው። ማተብ ውስጣዊ ነገር ነው። እንጀራ ደግሞ ይሄ ቀን ተቀን ኑሯችንን ለመመስረት ቀን ተቀን ያለንን ምንድነው የምትለው ይሄ ተራ የሆነውን የሰው ልጆች ህይወት የምንታገልበት መንገድ ነውና የሰው ልጅ ህይወት ሁልጊዜ በማተብና በእንጀራ መካከል ነው የሚዋልለው ብዬ አምናለሁ። ሰው ግጥሙ ውስጥ ያሉትን ሀሳቦች represent ያደርጋል ብዬ ስላመንኩኝ ይህንን ርዕስ ነው እንግዲህ የመረጥነው። ያው እንግዲህ አሁን ሀገራችን ያለችበት ሁኔታ ህመማችንን፣ ሀዘናችንን፣ የፖለቲካ ውድቀታችንን፣ ምናልባትም የእርስ በርስ ፍቅራችንን መቀዛቀዝ ወይም ሌሎች ያው የቀን ተቀን ነገራችን ስለሆነ ከዚህ ስሜት ልንወጣ አንችልም። ያው በሰው ልጅ የቀን ተቀን ህይወት ውስጥ የሚያጋጥሙ ነገሮች ያው ፍቅር ሊሆን ይችላል። ዞሮ ዞሮ የሰው ልጅ ሀዘኑ ሊሆን ይችላል፣ ደስታው፣ ያው አንድን ጸሐፊ ስሜት ሊሰጥ የሚችሉ ነገሮች በግጥሙ መጽሐፍ ውስጥ አሉ።
የወንዜ ልጅ አትበይ እንዳይቀየምሽ ወንዝ አባ እግረኛ፣ እዚያም እዚህም ያለን አንድ ውሃ ጠጥተን ያደግነን እኛ።
አሁን የፌዴራል ጠበቃ ነኝ እኔ። በዛ ውስጥ ደግሞ ስቆይ ይህንን ሙያዬን በጣም በሚቀንስ ሁኔታ ሙያ ውስጥ ነው ተስቤ የገባሁት እና እዛ ውስጥ ሆኖ ደግሞ ወደኋላ እየመጡ እነዚህን ነገሮች ማሰብ ራሱን የቻለ ትግል ነበር። እነዛ እንግዲህ ያው ተሰጥኦ ስለሆነ አንዴ ውስጥ ስላለ እነዛ ስሜቶች ጋር እየታገልክ ያው የተሰሙን ነገሮች መጻፍ አይቀርም። በዛ መሰረት እንግዲህ እንደምንም እነዚህን መጽሐፎች ሰብስበን ለማውጣት ችለናል።